የኢትዮጵያን ታሪክ ወደ ኋላ መለስ ብለን ስንቃኝ በዘመናዊቷ የኢትዮጵያ ታሪክ በ1960ዎቹ አጋማሽ ጀምሮ በሚነሱ የእርስ በርስ ግጭቶች በርካቶች ሕይወታቸውን ተነጥቀዋል፣ አካላቸው ጎድሏል፣ ያፈሩትን ጥሪት በአንድ ጀንበር አጥተዋል። ዛሬም ለሚፈጠሩ አለመግባባቶች ሁሉ የአስተሳሰብ ልዩነትን በዲሞክራሲያዊ ውይይት ከመፍታት ይልቅ ክተት ማወጅን፣ ነፍጥ ማንገብና ጦር መስበቅን ምርጫ ሆኖ ቀጥሏል። ሰላም ከምግብና መጠጥ በላይ ነው የሚሉት ዶክተር ወሮታው በዛብህ ሀገራቸውን ላለፉት 20 ዓመታት በላይ በምጣኔ ሀብት ባለሙያነት አገልግለዋል። እናም እርሳቸው ለሚፈጠሩ አለመግባባቶች ከውይይት ይልቅ ጠመንጃ አፈሙዝ መደቀን ሀገሪቱን ከገዘፈ ታሪኳ ወደ ኋላ ያስቀረ ስለመሆኑም ያነሳሉ።
ሰፊ ግዛቷን አጥታ አሁን ደግሞ ውስጥ ልጆቿን እርስ በርስ እየተባላንባት እንዴት ወደ ነበረበት ለመመለስ ስንት ቢሊየን ድጋፍ እርዳታ የምትፈልግ ሀገር ወደፊት በመሄድ ሲገባት ወደኋላ እየሄደች ልጆቿን የምታስርብ፣ ልጆቿን የምታፈናቅል ሀገር፣ ሰላም የሚያስከፍለን ዋጋ በጣም ውድ ነው።
በሀገሪቱ ለሚፈጠሩ ግጭቶች የተለያዩ ነገሮች እንደ ምክንያትነት ቢነሱም በአብዛኛው ግን ከዓመታት በፊት የግጭት ምክንያት የሆኑ ዛሬም የግጭት ምክንያት እንደሆኑ የሚገልጹት ደግሞ በአዲስ ዋልታ ቴሌቪዥን የዲጂታል መጽሔት አዘጋጅ ተፈሪ መኮንን ናቸው። ጦርነት የከሰረ ፖለቲካ ውጤት ነው የሚሉት ተፈሪ የፖለቲካ ባህላችን አለማደግ ዛሬም ችግሮችን በጠመንጃ ልንፈታ እንሞክራለን ይላሉ።
በ1960ዎቹ ፍሬም በተደረጉ ጥያቄዎች ላይ ነው እየተከራከርን ያለው ያለፉትን ዓመታት so እድገትና ለውጥ አላየንም።
የፌዴራሊዝም ስርዓቱ ባለፉት ጥቂት ዓመታት ውስጥ ባልተገባ መንገድ መተግበሩ የግጭት መንስኤ እንዲሆን ምክንያት ሆኗል የሚሉት ደግሞ በአዲስ አበባ ዩኒቨርሲቲ የአንትሮፖሎጂ ትምህርት ክፍል መምህር የሆኑት የኋላሸት ሙሉነህ ናቸው። እርሳቸው እንደ ኢትዮጵያ ብዝሃ ማንነት ባለበት ሀገር ፌዴራሊዝም አዋጭ ነው ያሉ ሲሆን ለዚህ ደግሞ የሌሎች ሀገራት ተሞክሮን ያመሳክራሉ።
ዛሬ 30 40 ዓመት በተለይም የአፍሪካ ሀገራት ከቅኝ ግዛት አገዛዝ ነጻ ወጥተው ኢትዮጵያም ጭምር የፊውዳላዊ ስርዓትን ለመጣል በኋላም ደርግን ለመቃወም የትጥቅ ትግል የገቡ ኃይሎች እንደነበሩ እንመለከታለን። ነገር ግን እነዚህ ጦርነቶች ወይም በትጥቅ ትግል መንግስትን በመጣል ስልጣንን ለመቆጣጠር የተደረጉ ነገሮች ሀገራችንን እስካሁን እስካለንበት ድረስ ደም እያፋሰሱ፣ ማህበረሰብን እያፈናቀሉ፣ ኢኮኖሚያችንን ወደኋላ እየጎተቱ፣ ወጣት አገር ተረካቢ አምራች ዜጎቻችንን ለስደት የሚዳረጉበት ሁኔታ ነው ያለውና ስለዚህ በጋራ መድረክ ተያይቶ ችግሮችን የመፍታት ነገሮች ደካማ ሆኖ እናገኛለን።
በዓለም ላይ የተነሱ ጦርነቶች ሁሉ ማብቂያቸው ሰላማዊ ውይይት መሆኑ ታሪክ መዛግብት ያሳያሉ። ግን ደግሞ በሚሊዮን የሚቆጠሩ ሰው ሕይወትን ነጥቀዋል፣ አካል አጉለዋል፣ ለንብረት መጥፋት ምክንያት ሆነዋል። ይህ ታዲያ በጠመንጃ የሚመጣ ሰላም አለመኖሩን አመላካች መሆኑ ይነገራል።
ብዙ የአውሮፓ ሀገራት፣ የምስራቅ አውሮፓ ሀገራት፣ መካከለኛ አውሮፓ ሀገራት፣ ምስራቅ ሌሎች የምዕራብ አውሮፓ ሀገራትም ጭምር በርካታ የጦርነት ታሪኮች አላቸው። ግን እነዛን ጦርነቶቻቸው ማቆም የቻሉት በውይይት ነው። ስለዚህ በውይይት ቅድሚያ በመስጠት፣ በህግ በማመን ከሄድን ግጭቶቻችንን መፍታት እንችላለን።
የጦርነቱ ትልቁ ምክንያት የሀሳብ መሀንነት ነው፣ የሀሳብ ድህነት ነው። ኢትዮጵያ ሰፊ ሀገር ነች፣ ያልተነካች ሀገር።
የበለጸጉት ሀገራት በጦርነት ከፍተኛውን የጥፋት ዋጋ ቀምሰው ከትላንታቸው ተምረው በሀገራቸው የእርስ በርስ ጦርነት እንዳይፈጠር መስራታቸው ይጠቀሳል። በኢትዮጵያም ባለፉት ዓመታት ልዩነቶች በጠረጴዛ ዙሪያ ይፈታ ዘንድ እንዲሁም የደረሱ ግፍና በደሎች በይቅርታ ታልፈው በአንድነት መጓዝ ይቻል ዘንድ አስቻይ ሁኔታዎች ለመፈጠር ብዙ ርቀት ተኪዷል።
ጦርነት በአውሮፓ ምድር ዳግም እንዳይካሄድ ጠንክረው ሰሩ። ጀርመን፣ ጃፓን ካጋጠማቸው አስከፊ ጦርነት ትምህርት ቀሰሙ። ዳግም ጦርነት ውስጥ የሚገቡበት ነገር እንዳይፈጠር አደረጉ። ጃፓኖች በምንም አይነት የዓለም ጦርነትን የሚያበረታታ እንትን ውስጥ ሳይገቡ ሰላማዊ በሆነ መንገድ ለመጨረስ ሞከሩ። ጀርመኖችም እንደዚሁ። So በእኛ በኩል ሞኝ ከራሱ ይማራል የሚያስብል ተረት እንዳይሆንብን ከሌሎች ለመማር የምንችልበትን እድል ማየት እንችላለን።
ኢትዮጵያን ከረዥም ጊዜ ይሁን በቅርብ ጊዜያት ከተፈጠሩ ጦርነት ዳፋዎች ትምህርት በመውሰድ ከጠመንጃ ይልቅ የሀሳብ የበላይነትን በማረጋገጥ ጦርነት በቃ ሊሉ ይገባልም ተብሏል።